ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። በሰሜን ሸዋ ሰላሌ ዞን ደራ ወረዳ የአማራ ጽንፈኛ ታጣቂ ቡድን ፋኖ የሚፈጽሙት ጥቃት ተጠናክሮ መቀጠሉን ነዋሪዎች ገለጹ። ከትናንት ጀምሮ በወረዳው ባሉ በተለያዩ ቀበሌዎች ውስጥ ታጣቂዎቹ በሕዝቡ ላይ በከፈቱት ጥቃት የሰው ሕይወት ማለፉንና በንብረት ላይ ጉዳት መድረሱን ለኦሮሚያ ሚዲያ ኔትወርክ የደረሰው መረጃ ያመላክታል። አብርሃም ብሩ ተጨማሪ ዘገባ አለው።
የፋኖ ታጣቂዎች ወደ ኦሮሚያ ሰርጎ በመግባት አዋሳኝ የኦሮሚያ ወረዳዎች ላይ የሚፈጽሙት ጥቃት ከጊዜ ወደ ጊዜ እየተባባሰ መጥቷል። ከትላንት ጀምሮ በደራ ወረዳ ኢሉ ጎደ ጨፌ፣ አባዶና ዴቡ ወቤንሶ ቀበሌዎች አቅጣጫዎች ታጣቂዎቹ ጥቃት መክፈታቸውን ነዋሪዎች ለኦኤምኤን ተናግረዋል። ዛሬ ጠዋት አካባቢ በኢሉ ጎደ ጨፌ ሶስት ሰዎች በፋኖ ታጣቂዎች ጥቃት መገደላቸውን የገለጹት ነዋሪዎቹ በርካታ ከብቶችን ዘርፎ መሄዳቸውንም ገልጿል። በትላንትናው ዕለትም በዴቡ ወቤንሶ ቀበሌ በርካታ የመኖሪያ ቤቶችን ማቃጠላቸውን ነዋሪዎቹ ተናግሯል። በዛሬው ዕለትም ይህ ዜና እስከ ተጠናቀረበት ጊዜ ድረስ የፋኖ ታጣቂዎች ጥቃት ቀጥሏል። አሁንም በርካታ ታጣቂዎች በተለያዩ አቅጣጫዎች ሰርጎ እየገቡ መሆናቸውን ምንጮቻችን ጠቁመዋል። በመንግስት በኩል ተጨማሪ ኃይል እንዲላክላቸው መጠየቃቸውን የገለጹት ነዋሪዎች የተላከው ኃይልና በታጣቂዎቹ በኩል ያለው አቅም ተመጣጣኝ ባለመሆኑ ተጨማሪ ኃይል እንደሚያስፈልጋቸው ገልጸዋል። የኦሮሚያ ክልል መንግስት ጉዳዩን በዝምታ መመልከት የለበትም በማለት ነዋሪዎቹ ይተቻሉ።
የቀድሞ የሰላም ሚኒስቴር ዴኤታና የጨፌ ኦሮሚያ አባል የነበሩት አቶ ታዬ ደንደአ እስካሁን ፍርድ ቤት አለመቅረባቸውን ቤተሰቦቻቸው ተናገሩ። አቶ ታዬ በታህሳስ 12 ቀን 2023 የታሰሩ ሲሆን ፍርድ ቤት የመቅረብ መብታቸውን ተነፍገው እንደሚገኙ ነው ለኦሮሚያ ሚዲያ ኔትወርክ የተናገሩት። ጠበቆቻቸው ትላንት ሰኞ ታህሳስ 25 ቀን 2023 ሊጠይቁት ቢሄዱም የማረሚያ ቤቱ አስተዳደር ፈቃደኛ አለመሆኑን የገለጹት የቤተሰቡ አባል ባለቤቱ ትናንት እንዳትጎበኘው ተደርጋለች ብሏል። የአቶ ታዬ ባለቤትና ልጆቻቸው ሊጎበኙ ቢሄዱም የእስር ቤቱ አስተዳደር ሊያሳያቸው አልፈቀደምም ብሏል። የጉጂ ገዳ ባሊ ርክክብ ስነስርዓት ለማከናወን የተለያዩ ቅድመ ሁኔታዎች እየተካሄዱ ይገኛሉ። የጉጂ ገዳ ባሊ ከሀርሙፋ ገዳ ለሮበሌ ገዳ ርክክብ ለማድረግ በልኡካኑ ዝግጅት እየተደረገ መሆኑ ነው የተነገረው። ከ1424 ጀምሮ የጉጂ የገዳ ስርዓት ሳይቋረጥ የቀጠለ ሲሆን ዘንድሮ የሀርሙፋ 74ኛ አባገዳ ለሮበሌ 75ኛ አባገዳ ያስረክባል። ባሊውን የሚያስረክቡትና ባሊውን የሚቀበሉት ጠንካራ ዝግጅት በማድረግ ላይ ናቸው። የገዳ ስርዓት ለዘመናት የቆየ የኦሮሞ መተዳደሪያ ደንብ ሲሆን ለዘመኑ ዲሞክራሲ መሰረት ነው ተብሏል። ኢትዮጵያ በዓለም ገበያ ለሸጠችው የ1 ሚሊዮን ዶላር ቦንድ ወለዱን በቀነ ገደብ መክፈል ባለመቻሏ ዕዳዎቿን መክፈል ካልቻሉ አገራት ተርታ ተመደበች። ኢትዮጵያ መክፈል የነበረባት የ33 ሚሊዮን ዶላር ባለመክፈሏ ዕዳዋን መክፈል ያልቻለችው ሶስተኛዋ የአፍሪካ ሀገር መሆኗን ሮይተርስ ዘግቧል። ከ10 ዓመት በፊት በታህሳስ 2007 የ1 ሚሊዮን ዶላር የቦንድ ሽያጭ አድርጋ ላገኘችው ብድር የወለድ መክፈያ ጊዜዋ ከ2 ሳምንት በፊት ታህሳስ 1 2016 ነበር። ከመክፈያ ጊዜው ቀነ ገደብ በኋላ የነበረው የ14 ቀናት የእፎይታ ጊዜም እንዲሁ ተጠናቋል ነው የተባለው። ሆኖም መንግስት ወለዱን እንደማይከፍል ማስታወቁ ይታወሳል። በገንዘብ ሚኒስቴር የማሻሻያ ከፍተኛ አማካሪ የሆኑት ሂንዛት ሻሚል ክፍያውን አለመፈጸሙንና የሚከፈልም አለመሆኑን ማረጋገጣቸውን ብሉምበርግ ዛሬ ማለዳ ዘግቧል። ይህን ተከትሎ ኢትዮጵያ ዕዳዎቿን መክፈል የማይችሉ የተባሉት ሁለት የአፍሪካ ሀገራት ከጋናና ዛምቢያ ቀጥላ ሶስተኛ ሆና ተመድባለች። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። በኦሮሚያ ሚዲያ ኔትወርክ ላይ የሚተላለፉ ፕሮግራሞችን ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።